የምን በረኛ ነህ አንተ?
በእናቷ የመጣሁ የሙት መንፈስ ነኝ።
የሙት መንፈስ።
አብሬ ኖርኩ ያደግኩ ነኝ። አብሬያት አዎ።
አብረህ ያደግክ? ለስንት ጊዜ?
ኦ ብዙ ዘመን አለኝ።
ለስንት ጊዜ?
50 ዓመት።
50 ዓመት። ምን ምን ታረጋለህ?
ምን አረጋለሁ እኔ?
እ?
ዘሮቿ ናቸው የሚያረጉት። እኔ ምን አረጋለሁ?
ዘሮቿ ምን ያረጋሉ?
ምን አውቃለሁ?
እ?
እዛው በሀገራቸው በወንዛቸው ነው።
እ?
ምን አውቃለሁ?
በሀገራቸው በወንዛቸው ምን ያረጋሉ? ምን ያረጋሉ?
እዛው በትግራይ ነው።
ምን ያረጋሉ? ምን ያረጋሉ? ምን ያረጋሉ? ንገረኝ። ምን ያረጋሉ? ንገረኝ ቶሎ።
አንድ አጎት ነበረ የሚፈርድ ይባላል።
እሺ፣ ቀጥ ብለህ ተናገር።
በቃ።
ቀጥ በል።
በዛ ነው።
ጮክ ብለህ ታሪክህን አውራ።
በቃ በዛ ነው። እና እናቷ ላይ እንዲህ አይነት ነገር ግልጽ አይሆንም እንጂ ታመልካለች። አሁን ግን የለችም በህይወት፣ በ85 ነው ያለፈችው። እና ከልጅነት ጀምሮ ነው ያበላሸኋት። በ12 ዓመት አሳብጄ ከቤት አስወጥቻታለሁ። እንደገና መልሼ አስገብቻታለሁ ቤተሰቦቿ ጋር። እንደገና በ14 ዓመት ደግሞ አሳበድኳት። ለመተት ሰጠኋት፣ ለብዙ ነገር ዳረኳት። በቃ ጫትም አስቅማት ነበረ፣ ሲጋራም አስጨሳት ነበረ። 30 ዓመት ጫት ቅሜያለሁ ላይዋ ላይ፣ ሲጋራም 20 ዓመት አጭሻለሁ። በቃ ብላ አልፈልግም ብላ እርም ብላ ስትተው እኔም ደግሞ ስርስር አድርጌ ቁጭ አረኳት። የት አባቷ ምን አባቷ አልፈልግም አለች። በቃ ቁጭ አረኳት። ልገላትም እየፈለኩ በፎቅም ለቃትም እየፈለኩ ትታገለኛለች። መኪና ውስጥም ልከታት ፈለኩ፣ ታገለችኝ፣ አልቻልኳትም። ኢየሱስን ትጠራለች፣ መድኃኔዓለም ትላለች። ቤት በኩል ያዛት። በቃ በቃኝ። ለመድኃኒት ለሁሉ ነገር ነው የሰጠኋት።
ጮክ በል።
ለመድኃኒት ሁሉ ሰጥቻታለሁ።
ለምን ምን መድኃኒት?
ለሱዳን መድኃኒት፣ ለብዙ መድኃኒት፣ ለሴት ለወንድ መድኃኒት አሳልፌ ሰጥቻታለሁ።
እነዚህ ሁሉ ከሰው ልጆች የሚወጡት ክፉ መናፍስቶች የመጀመሪያ ዓላማቸው ይችን ሴት ማበላሸት፣
አደንቁሬዋለሁ።
ቀስ ቀስ፣ እችን ሴት ማጥፋት ብቻ ሳይሆን
አይኗንም ከልየዋል።
እንዲህ ያሉ አገልግሎቶች እንዳይኖሩ ከፍተኛ የሰው ጥላቻ ያነሳሳሉ። እሺ፣ በሰው የተጠላች ሴት ነች እቺ ሴት።
አዎ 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 አዎ።
መንፈሱ በርትቶ እ
ልክ ነህ፣ ልክ ነህ ጌታዬ፣ ልክ ነህ፣ ልክ ነህ፣ ልክ ነህ።
እ?
አዎ አዎ አዎ።
ለምን እንድትጠላ አረካት?
አውቄ ማንም እንዳይቀርባት እሾክ እንድትሆን አድርጊያታለሁ።
እ? እሾክ?
ነገሯ እንዳይጥም እንዳትጣጣም ከልጆቿም ጋራ ከውጭም ሰው ጋራ ከጎረቤት ጋራ እንደ አውሬ አርጌ ቁጭ አረኳት። ዱዳ አርጌ እንዳትናገር መጽሐፍ ቅዱስም እንዳታነብ እከለክላታለሁ። በምንም አይነት ቁጭ አርጌ ነው ማውላት። በቃ አሁን እለቃለሁ።
እ?
አሁንማ በቃ።
አሁንማ
በቃ።
አሁንማ
አሁንማ በቃ።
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 ለምን ሊበቃህ ቻለ?
በቃ ተያዝኳ።
ማን ያዘ? ስሙ ማን ነው?
ጌታ ኢየሱስ።
ቁጥራችሁ ስንት ነው?
ሆ ሺ መንተሺ።
ሺ ምንተሺ።
አዎ።
ምጠይቅ መልስ።
እሺ።
አለቃችሁ ማን ነው?
አለቃችን
ሞትንና ጨንገር በረኛን ጠርተሃል።
እሺ።
አለቃችሁ ግን ማን ነው? ይህንን ሁሉ በእሷ ላይ ቁጭ ብሎ ያዘዘ አካላቶቿን ሁሉ ሽባ ያደረገ ማን ነው?
የሰማዩ በራሪ።
ማን ነው ስሙ?
አጋንንት።
እ?
አጋንንት።
አ አጋንንት።
አጋንንት።
ሶስተኛ ሰማይ ላይ ያለው ማን ነው? ማን ነው በራሪው ያልከው?
ሰይጣን።
ሰይጣን። So እናንተ ናችሁ አለቆች፣ ስልጣናት፣ ኃይላት ናችሁ በሷ ሰውነት ውስጥ የገባችሁ።
አዎ።
መልኳንና ቅላቷን ወዳችሁታል። ብዙ ለመስራት ተጠቅማችሁበታል። አሁንስ?
በቃን፣ በቃ።
እ?
በቃን። ጥርሷን ሁሉ አራግፌዋለሁ። አይኗን ሁሉ እንዳታይ ከልያታለሁ፣ ሰባብሬዋለሁ ሰውነቷን ሁሉ።
እንግዲህ
በቃኝ። ጆሮዋም አይሰማም።
ከዚህ ሰዓት ጀምሮ ያሉትን ሁሉ ለቀህ ሞትን ድል በነሳው በጌታ በኢየሱስ ክርስቶስ ስም እየተቃጠላችሁ እየጮኻችሁ ወደ ጥልቅ ግቡ።
እንዳይሰማ
ውጣጩና ድገም። የመጨረሻ።
ውይ! በስመ አብ ወወልድ ወመንፈስ ቅዱስ። ጌታ ኢየሱስ ደግ ነው፣ ፈውሶኛል። ክብር ለሱ ይሁን፣ ክብር ለሱ ይሁን። ተፈወስ። ተፈውሻለሁ። ራስ ምታት የለ፣ ምን የለ፣ ሰላም፣ ጤና፣ ፍቅር፣ በቃ ተፈውሻለሁ።
ከእሷ ጋር የመጣ ሰው አለ? ከእሷ ጋር የመጣ ሰው አለ? ከእሷ ጋር የመጣ ሰው አለ? የት አለች?
ራሔል።
ራሔል። አበቃ ዛሬ።
አሜን፣ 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 ሃሌሉያ፣ አሜን።
ተቆረጠ ዛሬ።
ደስ ብሎኛል፣ ደስ ብሎኛል። ተፈትቻለሁ።
ምን ይሰማሻል?
ምንም፣ ደስታ፣ ደስታ፣ እልልታ፣ ደስታ፣ መፈወስ፣ ተፈውሻለሁ፣ ድኛለሁ፣ ወጥቻለሁ። ጌታ ኢየሱስ አድኖኛል። ከስንቱ ከስንቱ አውጥቶኛል። ተመስገን። ክብር ምስጋናው፣ ክብር ምስጋናው ለሱ ለናዝሬት ኢየሱስ። አሁን እንኳን መናገር አልችልም ነበር። ይኸው አሁን ምላሴ እንኳን ተፈታ፣ ለመናገር ቻልኩ። እንደ ዱዳ አድርጎኝ ነበር።
እውነት ነው።
አዎ፣ እውነት ነው።
መናገር አትችልም ነበር?
የእግዚአብሔር ሰው፣ አዎ፣ በጣም አሟት ነበር፣ በጣም ለረጅም ጊዜ።
መናገር ሁሉ ይከብዳት ነበር።
አዎ፣ አታወራም፣ ከኛ ጋር ራሱ አትስማማም ነበር ቤት ውስጥ በጣም ረጅም ጊዜ። ዛሬ ነው በደንብ እኔን ያናገረች።
አስማማኝም፣ ከልጆቼም ጋር አስማማኝም፣ ከውጭም ሰው ጋር አስማማኝም። ጠላት ነው የሚሰድብኝ።
አሁን ምን ይሰማል ሰውነትሽ?
ተመስገን። ምንም፣ ደስታ፣ ደስታ። ሃሌሉያ።
እስቲ በእልልታ በጭብጨባ። እንኳን ደስ አለሽ።
አሜን፣ አሜን።
ታሪክ ተቀይሯል።
አሜን። የእግዚአብሔር ባሪያ፣ አሜን፣ አሜን።
እግርሽን ያምሽ
ፍጻሜን አሰምርልኝ። ሰብሮኝ ነው።
እ?
ሰብሮኝ ነው።
ሰብሮሽ ነው።
አዎ፣ በዚህ
በይ አንቺ አሁን ተራመጂ፣ ተራመጂ፣ በደንብ በደንብ በይ ተራመጂ እናቴ።
ነው፣ በዚህ ሽርፋት
አሜን።
ነገር ጥሩ ነው።
ወደ ወደ 18 ተመለሽ።
ሰላም ነው። አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እ? 18።
ኢየሱስ።
ሰው አይሆንም ሲሉ ሰው አደረገኝ ጌታ። ዘመድ የለው ሲሉ ሆነልኝ መከታ። አይሰማም። አምላኬ የኔማ ደስታ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ ባንተ ነው የኔማ ደስታ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መካሪ። ብልቃጡን ሽቷ ፈሰሰ ያኔ በሚያውቃት የጌታዋን እግር። አምልኮ ለእግዚአብሔር ነው፣ ሰውም ነክቶታል። በመንፈስ ይሁን እንጂ እግዚአብሔር ተቀብሎታል። ኢየሱስ አላባይ ክብር ጌትዬ፣ ክብር አባባ፣ ከሳሼ ዛሬ ግራ ተጋባ፣ አረካ ያለው ይህ ማንነቴ ኢየሱስን ይዞ።
እኔ ስሜ ሮዛ ነው። ከአዲስ አበባ ነው የምኖረውም ጆሞ 1፣ ጆሞ 1 ነው። ያው ከልጆቼም ጋር አለም ገና እሄዳለሁ። ብዙም ጊዜም እዛ አሳልፋለሁኝ እና ከልጅነት ጀምሮ የሚያሰቃየኝ በሽታ ነበረኝ። ራሴንም የሚያስተኝም፣ መቆጣጠር የሚያቅተኝም፣ ራሴንም የሚያመኝም፣ ያለ እረፍት የሚነሳኝን፣ ዓይኔን የሚከልለኝ፣ ጆሮዬን የሚያመኝ ለብዙ አመት ከ50 አመት በላይ ነው ሲያሰቃየኝ የኖረ ክፉ በሽታ ነበረኝ። እግሬንም ሰብሮኛል፣ ዓይኔንም አፍንጫዬንም ሰብሮኝ ነው የተመለሰው። ሶስት ጊዜም ኦፕሬሽን አድርጌያለሁ። እግሬንም ተሰብሯል፣ ሰብሮኛል። እና ከዚህ ሁሉ ነገር እንግዲህ እስካሁንም አቆይቶኝ እንደው እግዚአብሔር አንድ ቀን እስኪ አንተም እኔን ተመልከተኝ፣ እስኪ ለእኔም እንግዲህ እድሜ ሰጥተኸኝ የምትፈውሰኝ ቦታ እንግዲህ አንተ ብዙ መላ አለህና መላ ፍጠርልኝና ፈውሰኝ እለው ነበረ። አንድ ቀን የልጅ ልጄ የ12 ዓመት ልጅ ጆሞ ይመጣና ከእናቱ ጋር ስሚ ይለኛል። Jesus TV ለምን አልጭንልሽም? ልጫንልሽና እዩ ተመልከችው ይለኛል። እሺ እለዋለሁ። ደስ ይለኛል አልኩት። ከዛ ሳየው በቃ ነቢዩን የእግዚአብሔርን ሰው በምመለከት ጊዜ ነቢዩን ኤርሚያስን በቃ እኔ እዚህ ነው የምፈወሰው፣ ገና ከማየቴ ነው እዚህ ነው የምፈወሰው፣ መዳኛዬ እዚህ ነው አልኩኝ። ከዛ በኋላ አከታትዬ ማየት ጀመርኩኝ። እግሬ የታሰረ ነው፣ ጥምልምሌ የወጣ ነው። ከልጆቼ ጋር አያስማማኝም፣ ከውጭ ሰው ጋር አያስማማኝም። ሬት አድርጎኛል። በቃ ከሰው ዘንዳ በጣም የተጠላው ሰው ነበርኩኝ። በውጭም ልጆቼም በጣም ይጠሉኛል። ንግግሬም አይሰማም፣ ንግግራቸውም አይገባኝም። ሰውም ቢያናግረኝም አይገባኝም። ለነሱም አልጥማቸውም፣ አይጥመኝም። እና ዝብርቅርቅ ያለ ኑሮ፣ የተመሰቃቀረ ኑሮ ነበር ከልጅነት እስከ እውቀት የኖርኩት። አሁን ከዛ ልጁም እና እኔ በል እንግዲህ ይሄንን ካመጣ አብረን እንጸልይ፣ ከነቢይ ኤርሚያስ ጋር ሆነ ከየእግዚአብሔር ሰው ጋር ሆነን እንግዲህ እሱ ሲጸልይ እኛም አብረን እንጸልይ ያልኩት። እሺ እንግዲህ እንዳሉ ብሎ ቁጭ አልን። ይሄ ሁሉ የሚፈጸመው ቤት እዛ ጆሞ ስለሚያስተጋባ ቤቱ እዛ ልጄ ጋ እነሱ ጋር ልጆቼ ጋር ሄጄ አለም ገና ነበረ ያንን ቲቪ እየከፈተ ቁጭ ብዬ ቀኑ ሙሉ ነው ሙልበት። ከዛ በኋላ በመጀመሪያ ቀን ብዙ ነገር ወጣልኝ። ብዙ እየተምዘገዘገ እየተምዘገዘገ ወጣልኝ። እግዚአብሔር የተመሰገነ ይሁን፣ ክብር ለሱ ይሁን። ከዛ በኋላ እንደገና አከታትዬ በቃ በቋቅታ ነው የሚወጣልኝ፣ ቋቅ እያልኩ ነው የሚወጣልኝ። ዝም ብዬ ሳላርፍ በቃ እንትን ይመልሰኛል፣ ያስመልሰኛል፣ ያስመልሰኛል። እና ያ ሳየውና እንትን ስለው ጠረኑ የተለወጠ የዶሮ ጣቢ ጣቢ ነው የሚለው። አሁን ቀጠልኩ። ዝም ብዬ ስከታተል ስከታተል ወደ 4 ቀን 5 ቀን ብዙ ወጣልኝ። በመጨረሻም ነጭ የሆነ እጄን የሚያክል ወጣልኝ። ነጭ የሆነ ሰፋ ያለ ነገር ጮማ አይሉት ሞራ አይሉት ወጣልኝ። ውልቅ ብሎ ነው የወጣው። በዛን ሰዓት እኔ ደነገጥኩ። ገና ጠብቃለሁ። በቃ መላው ጠፋኝ። ደስታም አለ፣ ቀለለኝ። ከራሴ ላይ ሁሉን ነገር በቃ ከዛን ቀን ጀምሮ ከራሴ ላይ ሁሉን ነገር ሄደ ማለት ነው። ሰውነቴን መስራት ጀመረ። እጄን ይደነዝዘኝ ነበረ። በቃ ብዙ ነገር ነበረ በሰውነቴ ላይ የሚሄድብኝ ሁሉ ነገር ነበረ። ከእግር እስከ ራሴ ተሳስሬያለሁ። መውጣት መግባት አልችልም። መጨረሻ ላይ ቁጭ አድርጎ ነበር የሚያውለኝ። በር ዘግቼ እንደ በቃ ምንም እንደተጠላ ሰው በቃ ግራ የገባው ሰው ሆኜ ቁጭ ብዬ መላ አንተ ፍጠርልኝ እያልኩኝ ቁጭ ብዬ ነበር ሙለው። አሁን በመጨረሻ ልጄም በል እንግዲህ አንተ እኔ እየተፈወስኩ ነው፣ በል የልጄ ልጅ አንተም እንግዲህ የ Jesus ን TV ጫን በልና Jesus ን TV ጫን በልና እስኪ ለምን፣ አብረን እንለምን። እሺ አለኝ። እሱም እጁን ይዞ እንትን ሲል sinus ነበረው፣ የ12 ዓመት ልጅ ነው። ከዛ በኋላ እሱም ተፈወሰ፣ ወጣለት። አረንጓዴ መሰለ ነገር ነው የወጣለት። በአይኔ ነው ያየሁት። ለእሷም አሳይቻለሁ፣ ለእህቷም አሳይቻለሁ። ይሄና ድንቅ ስራ ሰርቶልኛል። እግዚአብሔር ለሱ ክብር ያንሰዋል። እልል በሉልኝ፣ እልል በሉልኝ። ደስ ብሎኛል። ተፈትቻለሁ። ከአጋንንት እስራት ነፃ ወጥቻለሁ። ከልጆቼም ጋር ተስማምቻለሁ። አሁን በጣም ተደስቻለሁ። እግሬንም ፈቶኛል፣ ሰውነቴም ፈቶኛል። ጆሮዬም ይሰማል፣ ዓይኔም በጥራት አያለሁ። አሁን እግዚአብሔር የተመሰገነ ይሁን። ነቢይ ኤርምያስን የእግዚአብሔርን ሰው የማያልቅ ዕድሜ ይስጥልኝ። ሰፊው ራእዩ አሁንም ይስፋ፣ አሁንም ቅባቱም ይስፋ። አዎ ቤተ ክርስቲያኑም ይስፋ። እግዚአብሔር የተመሰገነ ይሁን። ክብር ለሱ ይሁን። ለጌታ ኢየሱስ፣ ለናዝሬቱ ኢየሱስ፣ ለፈወሰኝ ጌታ ክብር ለሱ ይሁን። አሁንም ቢሆን እኔ ኦርቶዶክስ ነኝ፣ ውዴታ ነው። በቃ አሁን እገባለሁ።
ለእኛ እንደደረሰልን እግዚአብሔር ለእናንተ የሚድረስላችሁ። እኛ ብዙ ነገር ነው ያደረገልን እግዚአብሔር ደርሶልናል። ያደረገልን ነገር እኛ ቤት ሰላም አልነበረም። እንደገና ደግሞ ከአጋንንት ስርዓት እኔም ወጥቻለሁ፣ እናቴም ወጥታለች፣ ድነናል። እኔም እናቴም እና በጣም ነው ደስ ያለን። መጀመሪያ እኔ Jesus TV ን አላቅም ነበር፣ የኦርቶዶክስ እምነት ተከታዮች ነን። እና መጀመሪያ እኔ Jesus TV ን ያየሁት ጓደኛ ነበረኝ፣ ጓደኛ ነው ያሳየኝ። እና ያመኝ ነበር ይሄ እጄን አንደኛው አይኔን ያመኝ ነበር እና ወገቤን በጣም ነበር የሚያመኝ። ወደ Jesus TV ሄድን። ከዛ መጣው። ከመጣው በኋላ ቲቪ ማየት ጀመርኩ፣ ያሳየኝ ጀመር። ሆስፒታል አትሂጂ፣ እዛ ከሄድሽ ግን ትድኛለሽ አለኝ። ምንም ነገር አትጨናነቂ፣ አታስቢ አለኝ። እጄን በጣም ነበር የሚያመኝ። ወደ 4 ዓመት በዚህኛው በኩል አልተኛም ነበረ። ከዛ በኋላ መጣው። ማየት ማመን ነው። አየሁኝ፣ አመንኩ። በጣም ደስ አለኝ። እግዚአብሔር ጌታ ትልቅ ነው። የእግዚአብሔር ሰው ደግሞ በሱ ቅባት ሁላችንም ቤተሰቦቻችን ሁሉ ዳንን።
አልፎ ተርፎ ከዚህ ቀጥዬ የምናገረው ነገር የኔ መዳን፣ ከዛ የመስተፋቅር መንፈስ ነበረብኝ። እሱ ነቢይ ኤርሚያስ የእግዚአብሔር ሰው ሲጸልይልኝ ተፈውሻለሁ። የዛኑ ቀን የተፈወስኩ ቀን የዛሬ ወር ነው የመጣሁት። ወገቤን ያመኝ ነበረ። ወገቤን ለቀቀኝ። ሳይነሱ እዛው ግቢ ውስጥ ሆኜ ቤቴ ሳልደርስ ነው ሁሉ ነገር እንትን ያለኝ። ወገቤን ያመኝ ነበረ። እግዚአብሔር ይመስገን ወገቤም ዳንኩኝ። እና ቀጥዬ ደግሞ ልጄን አመጣሁት። ትንሽ ልጅ 4 ዓመት ልጅ አለኝ። እንደውም ዛሬ ላመጣው ነበር፣ አጋጣሚ ተኝቶ ነው፣ ላመጣው ነበረ። እሱም ተፈውሶልኛል። እዚህ ጸጉሩ ላይ ፊቱ አካባቢ ነጭ ነጭ ያወጣበት ነበረ። ሶስት ጊዜ ሆስፒታል ወስጄዋለሁ። መድኃኒት አዘውለታል። ሶስት ጊዜ እየተመለሰብኝ አስቸገረኝ። ከዛ እዚያ መጣሁት። የእግዚአብሔር ቤት አምጥቼው ተፈውሶልኛል። እግዚአብሔር ይመስገን። ጌታ ክብር ይስጠው። እግዚአብሔር ይመስገን። በጣም ነው ደስ ያለን። ከቤተሰብ ጋር ደግሞ ቤታችን አንስማማም ነበር። ከእናቴ ጋርም ተስማምተናል። ከእህቴ ጋርም ተስማምቻለሁ። ቤታችን ውስጥ ትልቅ ነገር ገብቶልናል። እግዚአብሔር ይመስገን። ሰላማችንን አግኝተናል። ነቢይ ኤርሚያስን የእግዚአብሔር ሰውን ሁሉ ነገር ይስጠው። እድሜውን ረጅም ያርግልን፣ ጸጋውን ይጨምርለት፣ ጤናውን ይስጠው። ከነ ቤተሰቦቹ ድነናል፣ ሰላማችንን አግኝተናል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከእናቴ ጋርም አሁን በጣም ደስተኛ ነን። አሁንም ሰላም ነን፣ አንጣላም፣ ምን አንልም። እግዚአብሔር ገብቶልናል። ጌታ ይባረክ። ያመማችሁ እንደኛ ያመማችሁ እንደኛ ሰላም ያጣችሁ መታችሁ ዳኑ። እንደኛ ሁኑ፣ እንደኛ ተስማሙ፣ እንደኛ ያፋቅራችሁ። በጣም ጊዜ ይስጥልኝ። አመሰግናለሁ።